ሰላም ሰላም፣ እንደምን ዋላችሁ አደራችሁልኝ? እኔ ደህና ነኝ። ቸሩ መድኃኔዓለም የተመሰገነ ይሁን። ፈጠን ያለች ስራ ላሳያችሁ እስኪ። ይኸውላችሁ ፒዛ ልንሰራ ነው። እዚህ ጋር አረንጓዴ፣ ቢጫ ቃሪያዎች አሉ፣ ስጋ አለ፣ ሽንኩርት፣ ነጭ ሽንኩርት አለ። ቆንጆ ሁለት ሽንኩርቶች አሉ፣ እንጨምራለን። እንደምናችሁ ብያችኋለሁ። ሰላም። ነጭ ሽንኩርትና ቀይ ሽንኩርት ጨመርኩ ማለት ነው። አሁን ትንሽዬ እዛው ላይ ጠበስ እንዳደረግነው ስጋችን እንጨምራለን። ይሄን መስሉ ጋር ሳይበስል ሽንኩርቱ አብረን እንፈረፍረዋለን ማለት ነው። ሁለት አይነት ፒዛ ላሳያችሁ ነው። ቆንጆ ፒዛ በጣም ለየት አድርጌ የሰራሁት ዛሬ በጣም ያምራል። የትእዛዝ ፒዛ እየሰራሁ ነው ማለት ነው። በጣም አሪፍ ነው። እዚህ ጋር የተለያዩ ቅመሞች አሉ። ትንሽዬ በርበሬና የተለያዩ ቅመሞች አሉኝ። ጣል አደርጋለሁ። እናንተ ደግሞ ያላችሁን የምትወዱትን ቅመም ማድረግ ነው። የዶሮ መረቅ ተጠቅሜያለሁ ትንሽዬ። ከዛ እንደዚህ ጠበስ ጠበስ ማድረግ ነው እንደተለመደው። ከዛ እንደዚህ ፍርፍር ካለልን በኋላ ውሃው መጠጥ ሲያደርግ ደግሞ ትንሽዬ fresh ቲማቲም ሁለት ትንንሾች ናቸው የጨመርኩት እኔ፣ እሱን ጨምራለን ማለት ነው። ከዛ እዚህ ጋር የተለያዩ ቅጠሎች አሉ፣ ነዕና እንዲሁም የመጥበሻ ቅጠል ምናምን እና አረንጓዴ፣ ቢጫ፣ ቀይ ቃሪያና ትንሽ የሽንኩርት አስቀርቼ ነበር ቅድም በጣም ውሃ እንዳይሆን ብዬ ነው። ከዛ መጨረሻ ላይ እነሱን ስናረጋቸው እስከ በኋላም ድረስ ከፒዛው ላይም እንድናገኛቸው ማለት ነው፣ ስንበላ ይረዳናል። ከዛ ሁሉንም እንደዚህ አድርገን ድብልቅልቅ ማድረግ ነው። ውሃ ብቻ እንዳያወጣብን ቶሎ ብለን ሞቅ አድርገን ጠበስ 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 ማድረግ ነው ማለት ነው። በጣም ቀላል ነው፣ ፈጣን ነው ወገኖቼ፣ ቤተሰቦቼ እንደምን ዋላችሁ አደራችሁ። ትንሽዬ ቅቤ ጨመርኩ እዚህ ጋር ትንሽዬ አበሻ ቅቤ የተነጠረ ቅቤ ጣል አደረኩኝ። ትንሽ ነው ዘይት በጣም ያደረኩት ለዛ ነው። እዚህ ደግሞ የአትክልት ቅመም አለኝ፣ ትንሽዬ ጣል አድርገዋለሁ። ጨዋማ ነገር ነው። ሌላ ብዙ ጨው ሳንጠቀም በዚህ መጠቀም እንችላለን ማለት ነው። Subscribe እያደረጋችሁ ሳምሪ ኩሽናን ቤተሰብ መሆን ትችላላችሁ ወገኖቼ። በአካባቢ ያላችሁ ደግሞ እንደዚህ ሊሰራላችሁ የምትፈልጉ ትዕዛዝ እንሰራለን። የተለያዩ ፒዛ በትዕዛዝ እየሰራው ነው የምገኘው፣ ማዘዝ ትችላላችሁ ማለት ነው። ሳምሪ ነኝ። አሁን ጨርሻለሁ። ትንሽ የጨው ጨምሬያለሁ። ከዛ በኋላ ይኸውላችሁ መልኩ ሲያምር brown ሆኖ በጣም ያምራል። Gold color ሆኗል። ከዛ በኋላ ደግሞ አሁን እኔ ቀድሜ አብኩቻለሁ። ሊጥ ያው ተለመደ ስለሆነ ማቡካቱን አላሳየዋችሁም። ሁለት አይነት ፒዛ ነው የምጋግር ብያችኋለሁ። ያው ሳቦካ እንደተለመደ የጨመርኩት ትንሽዬ ጨው፣ ዘይትና የዳቦ ካሜራ እንዲሁም ትንሽ የዳቦ ቅመም ጨምሬያለሁ። ከዛም በኋላ አንድ 20 ደቂቃ ቆይቼበታለሁ ማለት ነው። ተነስቶልኛል። እንደዚህ ክድና አድርጋችሁ ትቆያላችሁ ወይም በፌስታል ሽፍን አድርጋችሁት ከዛ ከተነሳ በኋላ ለምትፈልጉት ነገር ማዋል ማለት ነው። እንደ ማንኛውም ላምባሻ ለዳቦ እንደሚቦካው አይነት ካሜራ ጭምር አድርጋችሁ ትንሽ የዳቦ ቅመም፣ ጨውና ስኳር፣ ትንሽዬ ዘይት ጨምራችሁ ታቦኩትና 30 ደቂቃ በኋላ እንደተነሳላችሁ ከ20 ደቂቃ በኋላ እንዳነሳሱ እንደ ቤታችሁ ሙቀትና ቅዝቃዜ ከዛ ለምትፈልጉት ነገር መጠቀም ማለት ነው። ለዛ ነው አቦካኩን ያላሳየኋችሁ ሁልጊዜ ስለማሳይ ብዬ ነው። ከዛ እንደዚህ እየቀነስን እንግዲህ ለምንፈልገው ነገር እንጠቀማለን ማለት ነው። እኔ መጀመሪያ የተለመደችውን አነስ ያለች ክብብ ያለች ፒዛ ልስራና ከዛም በኋላ ሌላውን ደግሞ እንዴት እንደምሰራው አሳያችኋለሁ። ሳምሪ ኩሽናን subscribe እያደረጋችሁ ቤተሰቡን ድንገት ዛሬ ቀና ዛሬ ብቻ የምታዩ ማለት ነው። Subscribe ያደረጋችሁ ቤተሰቦቼ ደግሞ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። እኔ አዲስ ስለሆንኩኝ ስላበረታችሁኝ እግዚአብሔር አበርታልኝ። እስከ መጨረሻው ደግሞ መልካም ነገሮችን እየሰራው ከእናንተ ጋር ቀጥላለሁ ብዬ አስባለሁ። ከዛ ፓትራዬ ላይ ወረቀት አደረግኩና እቺን ሳብሳብ አድርጌ እዚህ ጋር ጨመርኳት ማለት ነው። ፈጠን ያለ ነገር ነው ማሳያችሁ። እኔ እንግዲህ ማታ ላይ ነው የሰራሁት። ይሄ ለልጆች ለመቋጠር የሚጠቅማችሁ፣ ለትላልቆች ሰዎችም የምትበሉ ፒዛ የምትወዱ ሰዎች በጣም አሪፍ ነው። እኔ እንግዲህ ፒዛ በተለያየ ነገር ነው የምሰራው። የትዕዛዝ እሰራለሁ፣ ለራሴ ለቤት የምሰራለው ማለት ነው። እንዲች አድርጌ እንግዲህ እኩል አድርጌ አስተካክላታለሁ። በጣም እንዳይወፍር በጣምም ደግሞ እንዳይቀጥን። ከዛ በማንካ ያው መረቅ እንዲያስገባልን በዛውም ደግሞ ተሎ የመብሰል እድል እንዲኖረው እንደዚህ ወጋ ወጋ አድርገን የሽከረከርን እስከ መሃሉ ድረስ ወጋ ወጋ እናደርገዋለን። ዛሬ የፓስታ ሶሱ አልሰራሁም እኔ፣ ምክንያቱም ያለው የሰራሁት ስጋ ሁሉ ነገር ስላለው ብዙ አልሰራሁም። ለልጆች ግን ትንሽ ነገር ከታች ከስር የሚያቃጥል ይሄ እንደ ክቻብ አይነቱ የሚያቃጥለውን በርበሬ አይነት ነገር ነው። እዚህ ደግሞ ይወዱታል። ይሄ የሚቀባ ነገር ነው። ትንሽ ከቻብ ደግሞ አደረኩና ከዛ በኋላ ይሄን ቀባቀባ አድርጌ ያን የሰራሁትን እንደ ጥብስ አይነት የተፈጨ ስጋውን በእጄ ፍጭት አድርጌ ከድቅቅ አድርጌ ነው ከትፌ ያዘጋጀሁት ማለት ነው። ዘንድ አድርጌ በቃ አስተካክዬ መጨመር ነው ማለት ነው። እና በተገኘው አጋጣሚ በፍጥነት የምትሰሩት ስራ ነው የኔ ማሳያችሁ ማለት ነው። 20 ደቂቃ እውነቷ ላይ ሊጤ ካቦካሁት ወዲያው ነው የተነሳልኝ። አብኩቸው ይሄ እነዚህን እስከመሰራራ ተነሳ ማለት ነው። እዛ ቅድም የሰራሁትን ስሰራ ያያችሁኝን ጠብሳለሁ ጨምራለሁ ማለት ነው። እና በስቶብኝ ትንሽ እየቀንሼው መጥቻለሁ። በጣም መብዛት የለበትም ማለት ከፒዛነት ወደ በርገርነት እንዳይቀየር። እንዲህ አድርጋችሁ እንግዲህ ዝርግት አድርጋችሁ ሁሉም ሰው ቆርሶ እንዲያገኘው ሲቆረስ በአራት ማዕዘን ሲቆረስ ከሁሉም ቦታ እንዲያገኘው ሰው መሆን አለበት ማለት ነው ስጋው። ከዛ ማዞረላ ኬዜ ነው እኔ ሁልጊዜ የምጠቀመው ለፒዛ። ማዞረላ ኬዜን እጨምራለሁ እንግዲህ። እና ሳምሪ ኩሽናን ቤተሰብ ይሁኑ እያልኩኝ በዚያው አበረታቱኝ ወገኖቼ። አዲስ ነኝ። ያው ፒዛ እዚህ በፊትም ሰርቻለሁ። እንግዲህ ወደፊትም ብዙ አይነት የፒዛ አሰራሮችን በተለያዩ በአትክልት ብቻም በተለያየ መጌሬታም በ tuna fish በተለያየ ነገር አሳያለሁ። እንግዲህ ዛሬ ደግሞ ይሄን ይመስላል ማለት ነው። እንግዲህ እኔ ብዙ ከላይ ነገር አልጣልኩበትም፣ ምክንያቱም ውስጥ ያለው ነገር ብዙ ግብአት ስላለው በቂ ነው ብዬ ስላሰብኩ ባሮ ሽንኩርት ብቻ በላይ ከትፌ ጣልኩበት ማለት ነው ለመልክ ያክል። እዛ እሱን ጨምሬያለሁ። አሁን ከኦቭኔ ውስጥ አስገብቻለሁ። እነዚህን ደግሞ ለልጆች በጣም የሚወዷቸው የሚቋጠር ነው። እንግዲህ አሁን የምሰራው ያኛውን ለራት ለምናምን ሊበላ ይችላል። ይሄ አሁን የምሰራው ደግሞ ለትምህርት ቤት የሚቋጠር ለልጆች ያሏችሁ ለልጆቻችሁ እንዴት ልትቋጥሩላቸው እንደምትችሉ ያሳያችሁ ማለት ነው። በዚህ መልኩ ትንንሽ አድርጌ ከአራት ቦታ ከቆረጥኩ በኋላ ሳብ ሳብ አድርገዋለሁ። ሁሉንም በዚህ መልኩ እንደዚህ ሳብ ሳብ እያደረኩኝ በክቡ ማለት ነው። ከዚህም ማሳነስ ትችላላችሁ እናንተ። ትንሽ እኔ ከፍ ከፍ አድርጌዋለሁ እንደውም። የልጆች በጣም ትንሿ ፒዛ ሳይሆን መካከለኛ አለ አይደለ? አንድ ሰው ይዞት የሚሄድ አይነት ፒዛ አድርገን እንሰራለን ማለት ነው። በሁለት አይነት መልኩ እንግዲህ ቆንጆ አድርጌ ላሳያችሁ ነው። ከዛ እንዴት እንደምታረጉት እዩት። ጫፍና ጫፉን ትይዙና ጠፍ አድርጋችሁ እችኛውን ጠፍ አድርጋችሁ ሳብ እንደዚህ እዛ ጭብጥ ጭብጥ ማድረግ እንዲያያዝ ማድረግ ማለት ጫፉ ማለት ነው። ከዛ መሀሉ ላይ ያው ፒዛውን ትሰራላችሁ ማለት ነው። አያችሁ፣ እንደዚህ አድርጋችሁ እች ከፈት ትላለች፣ ጫፏ ትያያዛለች። በቃ እንዲህ አድርገን ሁሉንም እንጨርሳለን ማለት ነው። እና እዚህ እንደረድራለን ከምንጋግርበት ላይ። እና በጣም አሪፍ ቀለል ያለ ስራ ነው ሁልጊዜ ማሳያችሁ ወገኖቼ። እንደዚህ መልኩ አድርጌ ሁሉንም እሰራለሁ ማለት ነው። ይሄው እንደዚህ አስተካክየዋለሁ ሁሉንም። ከዛ በኋላ ቅድም ያተረፍነውን እዛኛው ፒዛ ላይ Normal ፒዛ ላይ ያተረፍነውን እዚህ ጋር እንጨምራለን ማለት ነው። እንደዚሁም ልክ ለፒዛው እንዳደረግነው ወጋ ወጋ እናደርጋለን። መሀሉን ተሎ አየር ገብቶ እንዲበስልልን ይረዳናል። ሊጣችን ማለት ነው። ቀድሞ ይሄ የምናደርገው በላይ የበሰለ ነገር ስለሆነ ቀድሞ እንዳያሳርብን እንደዚህ አድርገን እናበስለዋለን ማለት ነው። እና like እና share እያደረጋችሁ አበረታቱኝ። አዲስ ነኝ ወገኖች፣ ድንገት የምታዩ አትለፉኝ ባካችሁ እላችኋለሁ። አበረታቱኝ፣ አዲስ ነኝ፣ ዝም አትበሉ፣ like አድርጉልኝ። Like የምትለዋን አንዴ ብቻ ነው፣ ለእናንተ ምንም አትጎዳም። ጫና አድርጓት። ለእኔ እንዲያበረታኝ እንድሰራና የተሻለ ነገር እንዳመጣ ይረዳኛል ማለት ነው። ተስፋ እንዳልቆርጥ ይረዳኛል ወገኖቼ። እና በዚህ መልኩ አሁን ለልጆች አንዱን አንስተው ለመብላት በጣም አሪፍ ነው። ለትልልቅም ቢሆን ማትጾሙ እንደዚህ ማድረግ ትችላላችሁ። ለጾመኞች ደግሞ አሁን ሰሞኑን እሰራለሁ። ለኛ የሚሆን ጾመኛ ካላችሁ ለጾመኛ የሚሆን ደግሞ እንደየፍላጎታችሁ ማለት ነው። በኬዘው ይቀራል፣ ስጋው ይቀራል። ከዛ በአትክልት አድርጎ እንደዚህ መልኩ በጣም አሪፍ ነው ማለት ነው። ለትምህርት ስራ ለምትሄዱ ልጆች ምናምን ለመያዝ ይመቻል ለማለት ፈልጌ ነው። እና ሌላ ቀን ደግሞ ትንንሽ ፒዛዎች እንዴት እንደሚሰሩ አሳያችኋለሁ ማለት ነው። በዚህ መልኩ እንግዲህ ይሄ እንደዚህ አድርጌ አስገባዋለሁ። Käse fresh Käse ን ጨምሬ ማዞር ላይ ማለት ነው። እና like እያደረጋችሁ ወገኖቼ እና ማቅረብ ላሳያችሁ የምትፈልጉት ነገር ካለ ደግሞ ጻፉልኝ በ comment። እንግዲህ ትናንት ወዲያ ዋና ሂደን ነበር ልጆችን፣ ቅዳሜና እሁዳችን ዋና ሂደን በጣም አሪፍ አሳልፈን ነበርና ዛም ብዙ አስተያየቶችን ሰጥቻችሁ ነበር፣ ግን comment ኡ ተዘግቷል። ያው የልጆች እንትን ስላለበት ነው መሰለኝ comment ኡን ዘጉብኝ። አላቅም እንዴት እንደሆነ፣ በራሱ ነው የተዘጋው የ comment መስጫው ማለት ነው። ለማንኛውም የተለያዩ ቪዲዮዎች አሉ፣ እየገባችሁ ማየት ትችላላችሁ። ዛሬ ድንገት የምታዩ የእንጀራ ቪዲዮ፣ የተለያዩ ቪዲዮዎች አሉ። አይ በዚህ መልኩ ብታቀርቢው ይህን ብታዩ የምትሉኝ ነገር ካለም ደግሞ አዲስ ስለሆንኩኝ አበርቱኝ እላችኋለሁ። አሁን በዚህ መልኩ እንግዲህ ማዞር ላይን ጨምሬ ለልጆች ስለሆነ በጣም ማዞር ላይ ይወዳሉና በደንብ አደረኩላቸው ማለት ነው። እንደዚህ ትዕዛዝ ደግሞ ስለምሰራ እኔ እንግዲህ በማንኛውም ወቅት ሰው ያዘኛል እሰራለሁና ማዘዝ የምትፈልጉ በዚህ መልኩም ልሰራላችሁ እችላለሁ ማለት ነው። አሁን የቅድም የመጀመሪያዋ ፒዛዬ ወጥታለች። የመጀመሪያዋ ፒዛዬ እንግዲህ በነጩ ነው ያወጣሁት፣ ሰው ሲፈልግ አሙቄ ለመስጠት ማለት ነው። ነጣ አድርጌ ነው፣ በጣም አላሳረርኩትም ወይም ቃ አላረኩትም ማለት ነው። እና ማታ ላይ ነው የሰራሁት። ጠዋት ሰው ሲፈልግ ሞቆ አሙቆ መብላት እንዲችል ማለት አድርጌ ነው የሰራሁት ማለት ነው። እና በጣም አሪፍ ነው። እንዳያችሁት ገና ቃ ብሎ በደንብ አላረረም፣ አልበሰለም ማለት ነው። በስሏል፣ ግን ይሄ አላል የመድረቅ ነገር ገና ነው። ይሄኛው ወጥቷል። እዩት እንግዲህ gold brown ሆኖ በጣም ነው የሚያምረው። እንግዲህ ካሜራው ምናልባት በደንብ ላያሳያችሁ ይችላል እንጂ ከኔ ጋር በጣም ከሽታው ጋር ሊያሳብድ ያሳብዳል። በጣም ብሉ ብሉ ወዲያውኑ ቁረሱት ነው የሚያስብል ማለት ነው። እና አሪፍ ነበር። እንግዲህ ማዘዝ የምትፈልጉ በዚህ መልኩ ልሰራላችሁ እችላለሁ። ሳምሪ ነኝ፣ ጀርመን ላይ ነው ያለሁት። እዘዙ። በአካባቢ ያላችሁ በኦክስቦርግ ሱስማርሳውሰን አካባቢ ያላችሁ ሳምራዊት ነኝ፣ ማዘዝ ትችላላችሁ። ሌሎቻችሁ ደግሞ እንግዲህ ቤተሰብ ሁኑኝ፣ like subscribe አድርጉ። አሰራሩን አይታችሁታል። በዚህ መልኩ ሞክሩት። ዛሬ በስጋ ነው ያሳየኋችሁ። በሌላ ቀን ደግሞ በተለመደው በተለያየ fish በተለያየ ነገር ፒዛ ይሰራል፣ አሳያችኋለሁ። እዩቲ። በተለይ ለልጆች ተመራጭ ነው። ትንንሽ ከሆኑ ከሁለት ቆረጡላቸው፣ ካልሆነ ደግሞ እንዳለ ብትሰጧቸውም አንስተው የሚበሉት ነው ማለት ነው። አሪፍ ነው። በቃ ዳቦውን እዩት ሲያምር። ዳቦ ራሱ normal ይሄ እንትኑ ነው፣ በጣም የሚያምር ነው። ቀለል ያለ ነው ማለት ነው። እንግዲህ ያሳይቻችኋለሁ። አሰራሩን መስራት መሞከር ትችላላችሁ። ሊጡን እንደተለመደው አብኩታችሁ ትንሽ የካሜራ ጨምራችሁ ከ30 ደቂቃ ከ20 ደቂቃ በኋላ ይሄን የመሰለ ስራ ታገኛላችሁ ማለት ነው። በጣም አሪፍ ነበረ። እንግዲህ subscribe እያደረጋችሁ ቤተሰብ ሁኑኝ። አዲሶች ቤተሰብ የሆናችሁ እህት ወንድሞቼ ደግሞ እግዚአብሔር አምላክ እድሜና ጤና ይስጥልኝ። አመሰግናለሁ ስላልናቃችሁኝ፣ ስላከበራችሁኝ እግዚአብሔር አምላክ ያክብርልኝ።
የተለያዩ አዳዲስ ነገሮችን አመጣላችኋለሁ ብዬ አስባለሁ። ይሄን እንግዲህ ይኸውላችሁ ይሄንም ቆርሼ ላሳያችሁ ብዬ ነው ለእናንተ ነው የቆረስኩት። እና አመሰግናለሁ ወገኖቼ ስለምታዩልኝ ደግሞ እግዚአብሔር አምላክ እድሜና ጤና ይስጥልኝ። ሀገራችን የኢትዮጵያን ሰላሟን ያውጅልን ፈጣሪ አምላክ ከሚሰማው ሁሉ አውጥቶ እግዚአብሔር አምላክ ሰላሟን ደህንነቷን ይመልስልን። እኛም ደግሞ ለሰው ሀገር ከመቅረት ይሰውረን፣ ለሀገራችን መሬት ያብቃንላችኋለሁ። ደህና ሁኑልኝ። Subscribe ያደረጋችሁ ቤተሰብ ሁኑኝ። Bye bye።